ነገር ትቶ በሰላም ወደ ቤቱ ገብቶ የስካር መንፈስ ውስጥ ሳይገባ፣ ከሰዎች ጋር ሳይጣላ፣ በጣም ብዙ ውድቀቶች ውስጥ ሳይደርስ፣ መንፈሳዊ ሕይወቱን degrade ሳያደርግ ሰው ብመለከት እኔ ያን ሰው personally judge አላረገውም። መጠጣት።
እሺ፣ አመሰግናለሁ። በቃ ከልብ አመሰግናለሁ። በእርግጥ ከወይን ጋር ይሄ እንደሚጠጣ ስታሰብ ለምሳሌ ትክክለኛ ያልሆነ ቅድም እንደተናገርከው መጠጥ ላይ በመጽሐፍ ቅዱስም በኦርቶዶክስ አስተምሮትም እኔ አሁን ስለወጣው ነው። እኔ አሁን እዚህ ያዳቆነኝ ሰይጣን ሳላቀስስ አልተው ብሎኝ ከዛ ካቀሰሰኝ በኋላ ደግሞ ሳላጵስስ ጳጳስ ሳላረገው አለቅ ብሎኝ ነው እንጂ በፊት ቤተክርስቲያን በጣም አገለግል ነበረ። በፊት በእርግጥ ሰይጣንም መልአክ ነበረ። እዛ አካባቢ ላይ በምማር ቦታ የተማርኩት እግዚአብሔር የተመሰገነ ይሁን ቤተክርስቲያኑ ውስጥ ብዙ ሊቃውንትን ያፈራች ናት። እንጦጦ ማርያም እና እንጦጦ ራጌሎ ኤልያስ ቤተክርስቲያን ነው። እነ አባ ገብረሃና የሚያስተምሩበት ምናምን ትምህርት ቤት ነው እና የሊቃውንት ቦታ ላይ ነው። እዛ ቦታ ላይ ለምሳሌ መጠጥ እንኳን ሲነሳ፣ ስለ መጠጥ ከተነሳ መጠጥ መጠጣትህ ልክ ያልሆነ ተግባርን እንድታደርግ እንደሚያደርግህ ነው አስተምህሮት ውስጥ እኔ የሚገባኝ። መጠጥ ይሄ በቤተ ክርስቲያን የተፈቀደ አይደለም። በኦርቶዶክስ ውስጥም ለምሳሌ ኖህ ይሁን ኖህ ነው ወይንም ደግሞ ይሄ ሎጥ ነው መሰለኝ ከልጆቹ ጋር የተኛው መጠጥ ጠጥቶ አስክረውት አብሮት የተኙ መንታ ልጆች ያሉት ነው፣ ሁለት ልጆች ያሉት ወይ
ሎጥ እንደዛ ሆኗል። ኖህ ደግሞ ሰክሮ ተኝቷል።
አዎ፣ በመጠጥ ምክንያት። ስለዚህ ልክ አግባብ ያልሆነ ነገር መጠጥ እንደሚያስከትልብህ የሚያስተምር አስተምሮት ነው እንጂ ያለው መጠጥ በእኛም በኦርቶዶክስ አስተምሮ የሚደገፍ ነገር አይደለም ብዬ ነው የማምነው። ከዛ ነው እኔ ግን አልጠጣም ማለት አይደለም። እንደ እኔ ጥንቅቅ አድርጌ ነው የምጠጣው። እግዚአብሔር ይቅር ይበለኝ ለንስሐ ሞት ያብቃኝ እንጂ እኔ እጠጣለሁ። የእውነቴን ነው። እንኳን አይደለም ወይን እኔ ሌላ ነገርም እጠጣለሁ። ምን አስዋሽ?
እኛ በእርግጥ የግል እግዚአብሔር ከእንደዚህ አይነት ነገር ያወጣል። ጥሩ አይደለም መጠጥ፣ ሰዎችን የሚጠቅም ነገር አይደለም። እና ደግሞ መንፈሳዊ በዓላቶችን አስታከን የምናደርገው ነገርም ደግሞ መልካም አይደለም። ሁልጊዜም በዓል ስለመጣ ስላልመጣ አይደለም። ሁልጊዜም ዓላማችን መጠራታችን ክርስቶስን በሕይወታችን መግለጥና ማሳየት። ቀን ክርስቶስን ገልጠን ማታ ደግሞ ሰይጣንን መግለጥ የለብንም። የጨለማ ልጆች አይደለንም፣ የብርሃን ልጆች ነን። የሚያምርብንን እናውቃለን። በየትኛው መንፈሳዊነት መሄድ እንዳለብን እናውቃለን። ለዘመናት ስንተችበት ያለበትን ነገር ማቆም አለብን። ኦርቶዶክሳውያን የመጠጥ ልጆች አይደሉም። የክርስቶስን ስጋና ደም የሚበሉ የሚጠጡ ናቸው። ለቅዱስ ቁርባን መድረስ እንኳን ባንችል ለመድረስ እንጸልይ እንጂ ራሳችንን በማይረቡ ነገሮች ማዳከም የለብንም። ቀን ሙሉ በረከታችንን ስንሰበስብ ውለን ማታ ለሰይጣን ማስረከቡ አግባብ አይደለም። ቀን ሙሉ ምንጣፍ እየተሸከምን፣ ታቦቱን እየሸኘን፣ እያገለገልን፣ ፀሐዩ እያቃጠለን፣ እያላበን፣ በጣም እየደከመን ውለን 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 ልክ ታቦቱን አስገብተን እኛ ወደ መጠጥ ቤት ምንገባ ከሆነ ደግሞ ይሄ አግባብ አይደለም። እግዚአብሔር በእንደዚህ አይነት ድካም ውስጥ ያለነውን ይርዳል። ቤተክርስቲያንንም የማይመጥን ነው። ለውጥ ደግሞ የሚጀምረው ከራስ ነው። አንድ ሰው ለመለወጥ ካሰበ እሱ ከቀረ ሌላውም ራሱን ለመለወጥ ከሞከረ ሁሉም ራሱ የሚያደርገውን ድክመት ከቀረ የእያንዳንዳችን ድምር ውጤት የብዙዎቻችን ለውጥ መሆን ይችላል።
እውነት ነው። እንትን የሚጠቅማችሁ ከሆነ እኔ በኦርቶዶክስ ውስጥ የሁሉም ነገር ስለተፈጸምልኝ እንትን ይሄ ውዳሴ ከንቱ አይሆንም እና ለጆሴም ልንገረው፣ እኔ በራስ በኦርቶዶክስ ውስጥ ያየሁትን ማለት ነው። ተረት ተረት የሚመስሉ ነገሮች እኔ አሁን ሰማይና ምድር ቢደባለቅ ነው ከኃጢአት አልወጣሁም። እሱ ራሱ ውጣ ሲለኝ እወጣለሁ። ግን ለእኔ እስከዛሬ ቅዠት የሚሆኑብኝን ታሪኮች በቤተ ክርስቲያን አይቻለሁ ማለት ነው። አንደኛው ደብረ ሊባኖስ አቡነ ሀብተ ማርያም ገዳም ታውቀዋለህ? ሄዳ
ሄጃለሁ።
አዎ፣ እዛ ገዳም ነው እና አንድ ለ3 ወር ቁጭ ብዬ ነበረ። እዛ ለወጥ አካባቢ ሰው ሞቶ ተሸክሞት ወደ ላይ ነው፣ እዛው የሚቀበር ሰው የለም፣ ወደ ላይ ነው የሚያወጡት በእንትን ተሸክሞት ማለት ነው። እና የዛ የጽና እምነት የለም፣ ከጽና የሚተርፈው እምነቱ ውጭ ላይ የሚቀመጥ እና ታለለቅ ሴቱቱን ምኑቱን አላውቅም። ጸበል ቦታ አለ አይደል? ወንዝ፣ ቀጭን ወንዝ ነገር።
ጸበል ቦታ አላውቅም።
ሲሻገሩ ከዛ ዘግና እዛ ላይ ትወረውርበታለች ማለት እና ሰውየው ነፍስ ዘራና ቀብርተኛው እንዳለ እልልልል ይላል ማለት ነው። ሰዎች የጻድቃን ነገር የሆነ ተረት ምናምን አሁን አድርገው ምናምን ሲያወሩ ለእኔ አይገባኝም። ገባ? ለምን በአይኔ ያየሁትን እውነት ነው የማወራው። ይሄ ሌላው የተፈጸመልኝ አንድ ነገር ልንገርህ። 3 ቀን ተመሳሳይ ህልም አየሁ። ተመሳሳይ ህልም አየሁ እና መርጦ ለማርያም መጀመሪያ የሄድኩበት ጊዜ ነው። ተመሳሳይ ህልም ነው። የሆነ መነኩሴ ይመጣና በህልሜ የሆነ ቤት ውስጥ ቦምብ ይፈነዳል፣ እኔ ተርፋለሁ። ልብሴን እንደዚህ ሰጠኝና ተነስተህ ወደ መርጦ ለማርያም ሂድ ይለኛል። እኔ መርጦ ለማርያም የሚባል ቦታም አላውቅም እና ክለብ ቤት ነኝ እየጠጣው። ሜሮን ታደለ የምትባል ልጅ ታውቃላችሁ? አንድ ጊዜ ታፈነ የነበረች ልጅ ፌስቡክ ላይ የሆነ ክለብ ቤት እየጠጣው search አደርጋለሁ ዩቲዩብ ላይ መርጦ ለማርያም የት እንደሚገኝ በጥብጦኛል። እዛ መሄድ ፈልጌ ማለት ነው። 3 ቀን ነው ተከታታይ ነገር ያየሁት። ከዛ አየችውና እንዴ ለምንድን ነው ይሄን የምታደርገው ስትለኝ አይ ፈልጌ ነው ሰው ጠይቆኝ ስላት እንደዚህ እንደዚህ ነው የሚሄደው ምናምን አለችኝ። ሄድኩ በግንድ ወይን ምናምን ሄድኩ። ስሄድ ማንን አገኘሁት? በህልሜ ተነስና ወደዛ ሂድ የሚለኝ ሰውዬ ቁጭ ብሎ እየጸለየ ዛፍ ስር እና በጭራሽ እኔ ማላቃቸውን ትላልቅ ነገሮች አድርጎልኛል። እኔ ሰማይ ምድር ቢደበላለቅ ሃይማኖቴን አልቀይርም። ይህን ማለት ግን ጻድቅ አይደለሁም። እኔ ጻድቅ አይደለሁም፣ ጠጣለሁ፣ ኃጢአተኛ ነኝ። እንደውም አሁን ስድብ ጀምሬያለሁ ምናምን። ከገላገለኝ ይገላግለኝ፣ ካልሆነ ግን እኔ ትክክለኛ መንገዴ ናት ብዬ የማስበው ኦርቶዶክስ ናት። ለምን በጣም ተአምር የሚመስል ሌላ ብዙ ማልነግርህ ነገር አለ ያልተፈጸመ ነገር ስለሆነ ግን ህይወቱ ውስጥ አለ። እኔ ህይወቱ ውስጥ በስብከት አይደለም። እኔ ኦርቶዶክስ ስሆን በስብከት አይደለም። ፕሮቴስታንት ሆኛለሁ፣ ለመስለም ሞክሬያለሁ፣ ቡዲዝም ሆኛለሁ። እንደዚህ ምናምን ይሄ ቁጭ ብዬ ለመመሰጥ እናቴ ትሙት ሁሉንም ሃይማኖት ሞክሬያለሁ። ግን ከዛ ውስጥ እግዚአብሔር ምን አደረገ? እዚህ ኦርቶዶክስ ውስጥ እያለሁ እኔ የማላስበውን ነገር በሆነ በሆነ ነገር እያጨናነቀኝ የሆነ ቦታ ይወስደኛል። እዛ ቦታ ግን ተአምር ሳያሳየኝ እኔን አያልፍም እና እዳፈራለሁ ደግሞ እግዚአብሔርን አንዳንዴ ለእግዚአብሔር ብዬ ነው ያልዋሽም። እግዚአብሔር የሚዋሽለት አምላክም አይደለም። የሆነልኝን ነው የምናገረው። በፊት ስልክ ሳይኖር አራት ማዕዘን ካሜራ ነበረች አይደለ? የሆነ ሰፊ memory ነገር የምትውጥ። እንግዲህ ደብረ ሊባኖስ ሄደን እዛ ደብረ ሊባኖስ ውስጥ የጻድቃን አጽም የሚባል አለ እና እዚህ አካባቢ ፎቶ መነሳት ውግዝ ነው ምናምን ምናምን ይባላል። እኔ ደግሞ ለምንድን ነው የሚከለከለው ምናምን ፎቶ እነሳለሁ ይዤ አጽሙን ይዤ እየሳምኩ እነሳለሁ፣ አቅፌ እነሳለሁ፣ ምን እነሳለሁ። ፎቶን ሳሳጠበው እሱ እንዳለ አያወጣልኝ። ምንድን ነው ይሄ ነገር አላለ ሁል ጊዜ ሰው ልክ ያለው አሁን እዛ ሂዱ ማታምኑ እንደዚህ እስኪያደርጉ አይወጣላችሁም ብያለሁ። ነገም ሰው ቢሄድ አይወጣለትም። ደብረ ሊባኖስ የቅዱሳን አጽምን ይዘህ ፎቶ መነሳት ትችላለህ፣ ግን ፎቶውን በስልክም አሳጥቦ በምንም አይወጣልህ። ይሄ እኔ ያየሁት ያረጋገጥኩት ነገር ነው። ገባ? ስለዚህ የማየው ነገር አስማት አይደለም። በቃ የሆነ እግዚአብሔር እየመከረኝ መጥቷል፣ ግን ጻድቅ አይደለሁም። ለዛ ነው ያልተፈጸመውን ደግሞ ሲፈጸምልኝ እነግራችኋለሁ።
በላይ በጣም ቆንጆ እንትን ነው። አንድ ጥያቄ ልጠይቅህ። እያንዳንዱ like የማደርገው ነገር ልክ አይደለም ብለህ ታስባለህ? ከንግግር የተረዳሁት ማለት ነው። አብዛኛው ነገር ልክ አይደለም ብለህ ታስባለህ። So ወደ ልክ ነው ወደሚባል ነገር ወደ ማድረግ አስበህ አታውቅም? አሁን ልክ አይደለም ማድረጋቸው ነገር ግን አንድ ቀን ፈጣሪ መልሰኝ ትላለህ። ሰው አንተ በራስህ ያንን ነገር ልክ ነው ወደሚል ለማምጣት አስበህ አታውቅም?
እኔ በራሴ ሳይሆን እሱ እግዚአብሔር ከሰማኝ እንዲሰማኝ የምፈልገው ምን መሰለህ፣ 70 ዓመትም ልኑር 90 ዓመትም ልኑር ነገም ልሙት የልቤ ውስጥ እግዚአብሔር ልብና ኩላሊትን የሚመረምር ነው። ገባ? ይሄ አንደበታችንን የሚሰማ አይደለም እና ልብና ኩላሊቴን ያውቋል ብዬ አምናለሁ። ማምነው በጥርጣሬ አይደለም፣ ፍጹም በእግዚአብሔር ፍጹም እምነት ነው ያለ። ስለዚህ ሁሌ እኔ ጸሎቴ ለንስሐ ሞት አብቃኝ የሚል ነው። ምንም ይሄ እዚህ ምድር ላይ ያለውን ሞት የማልፈራው ለዛ ነው። ምንም ጉዳይ አያስፈራኝም። እኔ መንግስት ገደለኝ፣ ግለሰብ ገደለኝ፣ ሌባ ገደለኝ፣ መኪና አደጋ ገደለኝ፣ ምን ገደለኝ ጉዳይ አይደለም። እዚህ ግን ቢያንስ እንኳን እዛች ቦታ ላይ ለሞት ስንፈራገጥ የሆነ ንስሐ የሚሰጠኝ ነገር የሆነ ካህን መጥቶም ይሁን ምን ይሁን እኔ ሁሌ እጸልያለሁ። እግዚአብሔር ደግሞ የምመኘውን ያውቃል፣ ይሰጠኛል። እኔ ንስሐ ገብቼ እንደመሞት አውቃለሁ።
እግዚአብሔር ይርዳ፣ ያሰብከውን
እንደዛ ነው
እንደዛ ነው
ያደርግልኛም ብዬ አስባለሁ።
ያደርግልሃል ፈጣሪ፣ ከልብ ጠይቅ፣ ያደርግልሃል ፈጣሪ።
እንደሚያደርግልኝ አልጠራጠርም። እኔ የምፈልገውም እሱን ነው። የፈለገ ታምር ይሁን በሆነች ነገርም ቢሆን ንስሐ ገብቼ መሞት ነው የምፈልገው። ገባ? ለምን በዘላለም ሕይወት አምናለሁ፣ በክርስቶስ አምናለሁ። የሆነ ቦታ ላይ ለምሳሌ የሆነ ሰው ጩቤ ቢወጋኝ፣ በጥይት ቢመታኝ፣ ምን ቢል፣ የሆነ በመኪና አደጋም ቢሆን እዛሽ ቦታ ላይ ንስሐ የምገባበትን መንገድ እግዚአብሔር እንትን ያዘጋጅልኛል ብዬ አምናለሁ። ከልቤ ያደርግልኛል። እኔና እናንተ በመንግስተ ሰማያት ነው የምንገናኘው። ምንም አትጠራጠሩ።
ደስ ይላል። እናመሰግናለን። ለማንኛውም ሀሳብ መለዋወጣችን።
እኔም አመሰግናለሁ በጣም ስለመጣችሁም ስላስተማራችሁም። Thank you በጣም ዮሲ።
እንዴት ናችሁ? በላይ ሰላም ነው?
ሰላም ነው። እንዴት ነህ?
እንዴት ነህ? ሁሉ ሰላም። በዚህ አጋጣሚ ስላገኘሁ ደስ ብሎኛል እና አንድ ነገር ይቅርታ ልጠይቅህ ነበረ።
እሺ፣ ችግር የለውም።
ባለ የግል አቋም ምክንያት በፖለቲካ ሊሆን ይችላል፣ በተለያየ መንገድ በጣም ከምጠላቸው ሰዎች መካከል አንተ ነበርክ አንደኛው እና ዛሬ ይቅርታ ልጠይቅህ ነው።
ችግር የለውም አባቴ፣ ችግር የለውም። እኔ የምጠላው ሰው የለም፣ ግን እግዚአብሔር ያክብርልኝ። የሆነ
አንተን አይደለም የምጠላህ፣ እንትንህን ነው፣ አቋምህን ነው እና ያንን ነገር በጣም ስጠላው አንተን እስከ መጥላት ድረስ ደርሼ ነበር የሆነ ሰዓት እና በጣም sorry፣ በጣም ይቅርታ እና ይህን አጋጣሚ ስላገኘው ደስ ብሎኛል። ከአሁን በፊትም ላገኝ ፈልጌ ነበር፣ live ላይ አልተገናኘንም እና sorry በጣም።
Thank you አባቴ።
ከዚህ በኋላ follow ራሱ አላረኩም። የሚገርም ነገር follow ራሱ አላረኩም። ይኸው አሁን follow አድርጌ ያለኝ እና
ችግር የለውም አባቴ፣ እግዚአብሔር ያክብርልኝ። Thank you በጣም፣ እኔም እመልሳለሁ።
በላይ አመሰግናለሁ ወንድሜ።
Thank you፣ ሁላችሁንም አመሰግናለሁ። እኔም
በላይ ግን በጣም የተረዳሁት በጣም እውቀት አለ የተረዳሁት፣ በጣም የሆነ like መንፈሳዊ ህይወትን መሻት አለ ውስጥ፣ ግን እንደዚህ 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 cover ያደረገ ነገር ነው ላይ ስታወራ ምናምን።
ዓለሙ ራሱ ይወስዳል፣ እንደዚህ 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 ያደርጋል እንጂ እኔ መዳን ነው የምፈልገው። በቃ መጨረሻ መዳን ነው የምፈልገው። በዛ ላይ አሁን እናንተ ጋር ዝም ብዬ ለሳቅ እኔ መወደድን አውቀዋለሁ፣ ክብርን አውቀዋለሁ፣ ዝናን አውቀዋለሁ። ማላውቀው ነገር የለም። ገባ ከበፊት ስድብንም አውቀዋለሁ ከበፊት ጀምሮ ሁሉንም ነገር ማለት ነው። ሁሉም ነገር ለእኔ አዲስ አይደለም። ግን በህይወቴ እግዚአብሔር ለእኔ አንድ ነገር ሰጥቶኛል ብዬ አስባለሁ። አሁን ብዙ ሰው ሊጠላኝ ይችላል። አሁን እንደ ወንድሜ ማለት ነው። በጣም ብዙ ሰው ይናደድብኛል፣ ይጠላኛል፣ ይሰርበኛል ምናምና ያስቀየመኝ ሰው አለ። ህይወቴን ያበላሹ ሰዎች ብዙ ሰዎች አሉ። እስከ 34 አመቴ